الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በጌታችን በአላሁ ተባረከ ወተዓላ ፍቃድ 20 ነሲሐተን ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን ኪታብ ደርሳችንን ከብዙ ጊዜ ማቋረጥ በኋላ በዛሬው ሌሊት ማለትም ጁማዳ አልአኺራ 9ኛው ሌሊት የምንጀምር ነው የሚሆነው ብኢዝኒላህ ተባረከ ወተዓላ። ከዚህ በፊት 16 ነሳኢሖችን ምክሮችን ተመልክተናል። በዛሬው የምንመለከተው الነሲሐቱ الثامنة عشرة 18ኛው ምክር ከይፈ ተተሰረፊነ ፊ ሓሊ ገضቢሂ፣ ባልሽ በሚቆጣበት ሰዓት እንዴት ነው እርምጃ የምትወስጂው? ባልሽ በተቆጣ ጊዜ እንዴት ነው እርምጃ የምትወስጂው የሚል ነው የሚሆነው ማለት ነው። ይሄ 18ኛው ምክር ነው የሚሆነው። ኪታቡ ማገባደጃ ላይ ያለ ነው ማለት ነው ብኢዝኒላህ። ቀጥታ ወደ ምክሩ ስንገባ النصيحة الثامنة عشرة 18ኛው ምክር ከይፈ ተተሰረፊን፣ ወዷ እህቴ እንዴት ነው የምትሰሪው የምትፈጽሚው እርምጃ የምትወስጂው እንዴት ነው? ፊ ሓሊ ገضቢሂ ባልሽ በሚቆጣበት ሁኔታ ባልሽ በተቆጣ ጊዜ ምን አይነት እርምጃ ነው የምትወስጂው? አንቺም ከሱ ጋር አብረሽ መቆጣት ነው ያለብሽ? መሳደብ ነው ያለብሽ? ወይስ እንዴት ነው የእሱን ቁጣ ማብረድ አለብሽ? ይሄ ጥያቄ ወሳኝ የሆነ ጥያቄ ነው ማለት ነው። ሸይኹ አላህ ይጠብቃቸውና ይላሉ ላ ገራበተ፣ ምንም አዲስ ነገር አይደለም፣ አያስደንቅም። አን የሕዱሰ ሚንኪ ካንቺ መገኘቱ መከሰቱ፣ አው ፊ በይቲኪ ወይም በቤትሽ መከሰቱ፣ ማ ዩግዲቡ ዘውጀ ባልን የሚያስቆጣ ነገር ቤት ውስጥ መከሰቱ ወይም ካንቺ ባልሽን የሚያስቆጣ ነገር መገኘቱ ይሄ አዲስ አይደለም። ይሄ የሰው ልጅ ጠቢዓ ነው፣ የሰው ልጅ ባህሪ ነው። ቤት ላይ ባልሽን የሚያስቆጣው ነገር ልትፈጽሚ ትችላለሽ፣ ወይም ቤት ላይ ባልሽን የሚያስቆጣው ነገር ሊከሰት ይችላል። ይሄ ላ ገራባ አዲስ ነገር አይደለም፣ ይሄ አያስደንቅም። ወላኪን አልጀዲራ ቢኪ ነገር ግን ባንቺ ተገቢው ላንቺ የሚገባው ነገር መዕሪፈቱ ጠሪቅ አልአስለም ሰላማዊ የሆነ መንገድን ማወቅ ነው። ሊተኽፊፍ ሚን ገضቢሂ የባልሽን ቁጣ ለማቅለል ሰላማዊ የሆነን መንገድ ማወቅ ይሄ ነው ተገቢው እንጂ ለምን ባልሽን የሚያስቆጣ ነገር ፈጸምሽ ወይም ቤት ላይ ለምን ባልሽን የሚያስቆጣ ነገር ሰራሽ ተብለሽ አትወቀሽም። ይህ የሰው ልጅ ጠቢዓ ነው፣ የሰው ልጅ ባህሪ ነው፣ የሰው ልጅ ተፈጥሮ ነው፣ ይከሰታል። ወላኪን አልጀዲረ ቢኪ ነገር ግን ባንቺ ላይ የሚገባው የሆነው ነገር ማዕሪፈቱ ጠሪቅ አልአስለም ሰላማዊ መንገድን ማወቅ አለብሽ። ለምን? ሊተኽፊፍ ሚን ገضቢሂ ከቁጣው ለማቅለል ቁጣውን የምታቀልበት ሰላማዊ መንገድ ማወቅ ነው ያለብሽ እንጂ ለምን አስቆጣሁት፣ ለምን የሚቆጣ ነገር ተከሰተ ብለሽ መጸጸት የለብሽም። ይሄ ገሪብ አይደለማ፣ ይሄ አዲስ አይደለማ። የትኛውም ቤት ላይ ባልን የሚያስቆጣ ነገር የሆነ ሰዓት መከሰቱ አይቀርምና። ፈከም ስንትና ስንት ነው ሚን ሙሽኪለቲን በባልና በሚስት ከሚከሰቱ ችግሮች በደአት የሲረትን ትንሽ ሆና ችግሯ ጀምራ የሽተዒሉ ቢሰበቢሃ በዛች በትንሽ ችግር ምክንያት የሽተዒሉ ቢሰበቢሃ በሷ ምክንያት የሚነድባት ገضቡ ዘውጅ የባል ቁጣ የሚንርባት ስንትና ስንት ሙሽኪላዎች አሉ፣ መሻኪሎች አሉ፣ የቤት ችግሮች አሉ፣ የቤት አለመግባባቶች አሉ። ነገር ግን ሙሽኪላ የሲራ በጣም ቀላል ችግር ነው። መፍትሄው በጣም ቀላል የሆነ ችግር ነው። ኢምንት የሆነ ጉዳይ ነው። ነገር ግን የሽተዕሉ ቢሰበቢሃ ገضቡ ዘውጅ፣ በዛች ችግር ምክንያት የባልየው ቁጣ ይንራል። የባልየው ቁጣ ይንራል። ፈተዚዱ ዘውጀቱ ናረ ልገضቢ ኢድራማ፣ ሴትየዋ ደግሞ ሚስቱ ደግሞ ፈተዚዱ ትጨምርለታለች። አዘውጃ ሚስቱ ናረ ልገضብ የቁጣን እሳት ትጨምርለታለች። ኢድራምን ነደድን ትጨምርለታለች። ያኒ ባልየው ተቆጥቶ ሳለ ቁጣው እየናረ ሳለ እሷ ትመጣና የቁጣውን እሳት ንረትን ትጨምርለታለች፣ ነደድን ትጨምርለታለች፣ ታባብሰዋለች ማለት ነው። ሐታ ተንተህየ ልሙሽኪለቱ፣ ይቺ ሙሽኪላ ይቺ ትንሽ ችግር እስከምትደርስ ድረስ ቢማ ላ ዩሕመዱ ማይመሰገን በሆነ ነገር ማለት ነው። ዓቂባው መጨረሻው የማይመሰገን ወደሆነ ነገር እቺ ትንሽ ችግር ትደርሳለች። ምን ፊራቅን መለያየትና ወጠላቅ መፋታት ትደርሳለች ማለት ነው። ስለዚህ ትንሽ ችግር ባልየውን የምታስቆጣ የሆነች ችግር ሴትየዋ መታ ይህንን እሳት ካባበሰችው፣ ካነደደችው፣ ካናረችው፣ ቁጣውን በቁጣ ከጨመረችለት ይሄ ትንሽ ሙሽኪላ የማይመሰገን ወደሆነ ነገር ያደርሳል። من فراق أو طلاق ልዩነት ወደ መለያየት ወይም ወደ መፋታት ማለት ነው። نعوذ بالله። الشيخ በድር አልዑተይቢ ይህን ኪታብ ያዘጋጁት ምን ይላሉ? وقد شهدت عند شيخي ሸይኼ ዘንድ በእርግጥም ታድም ያለሁኝ ከዕለታት አንድ ቀን ቀርብ ያለሁኝ አሉ። الإمام العلامة عبد العزيز بن باز رحمه الله ታላቁ ሊቅ ዓብድልዓዚዝ ኢብኑ ዓብድላህ ኢብኑ ባዝ ዘንድ ታድም ያለሁኝ አሉ። في مجالسه በሼክ ዓብድልዓዚዝ ኢብኑ ዓብድላህ ብን ባዝ መጅሊሶች ላይ ቅማጤዎቻቸው ላይ من الفصل ፍርድ ሲፈርዱ ሼክ ዓብድልዓዚዝ ብን ባዝን ታድሜያቸዋለሁ አሉ። في قضايا በተለያዩ ፍርዶች ላይ በተለያዩ ክስተቶች ላይ في قضايا طلاق نعم في قضايا طلاق በፍች ጉዳይ ላይ ሲፈርዱ ሼክ ዓብድልዓዚዝ ብን ዓብድላህ ብን ባዝን ታድሜያቸዋለሁኝ አብሬ ሰምቻቸዋለሁ ቀርብ ያለሁ አሉ ሼክ በድር። سببها يضحك ويبكي ምክንያቱ يعني ሼክ ዓብድልዓዚዝ ብን ባዝ ማህበረሰቡ የመጡ እንዲህ አድርጋኝ ወይም እንዲህ አድርጎኝ ብለው ባልና ሚስት ሲካሰሱ እብኑ ባዝ የሚፈርዱበት እኔ የታደምኩት አንዳንዱ ምክንያቱ አሉ يضحك ويبكي في آن واحد በአንድ ቦታ ላይ የሚያስቅና የሚያስለቅስ የሆነ ሰበብ። يضحك ويبكي في آن واحد በአንድ ቦታ ላይ የሚያስቅና የሚያስለቅስ የሆነ። أما الضحك ሳቁማ አሉ ሼክ በድር የሚያስቅበት ምክንያትማ فمن تفاهة سبب المشكلة የችግሩ ምክንያት የችግሩ መንስኤ ቀላል ከመሆኑ የተነሳ ያስቃል። በቃ በውሃ ቀጠነ ማለት ነው። ትመጣና እንዲህ አድርጎኝ ትላለች። በጣም ቀላል የሆነ ነገር፣ በጣም የሚያስቅ የሆነ ነገር ማለት ነው። ወአመ ልቡካ ለቅሶውማ በዛው ላይ ደግሞ ይሄ ጉዳይ የሚያስለቅስ የሆነበት ፈሚን አለሚ ማ አራ የማየው ነገር ከማሳመሙ የተነሳ ነው አሉ ሼክ በድር። ሚን ነደሚ ዘውጅ ባልየው ከመጸጸቱ ወሐስረቲህ ከመቆጨቱ ይቆጫል፣ ይጸጸታል። በል ሩበማ ቡካኡሁ እንደውም ለቅሶ የሚበረታው ዕንደማ የተሐቀቅ በሚረጋገጥ ሰዓት ሚን በይኑንየቲ ዘውጀቲህ ሚንሁ ሚስቱ ከሱ ቁርጥ መሆኗ የተረጋገጠ ጊዜ ሚስት ከአንተ ቁርጥ ሆናለች፣ ባኢን ሆናለች። ተንግዳ አንተ መልሰ ማግባት ረጃዓ የለህም፣ መመለስ አትችልም፣ ሶስቱን ጨርሰሃል የተባለ ጊዜ የዛኔ ደግሞ ቁጭቱና ጸጸቱ ይጨምራል፣ ለቅሶው ይጨምራል። ወተሐቀቀ ጠላቁሃ ሚን እሷ ከሱ ፍች መሆኗ የተረጋገጠ ጊዜ የዛኔ ለቅሶው ይጨምራል፣ ጸጸቱ ቁጭቱ ይጨምራል።
በጣም የሚያስቁ የሆኑ በባልና በሚስት መካከል በአንድ ሰዓት የሚያስቁ የሚያስለቅሰው የሆኑ ነገራቶች አሉ። የሚያስቁት ትንሽ ችግር ከመሆናቸው አንጻር ነው። የሚያስለቅሱት ደግሞ ትንሿ ችግር መለያየት ደረጃ ላይ ከማድረሱ አንጻር ነው። ስለዚህ ችግርን ደግሞ ትንሽ ናት ብለን ወይም ደግሞ ጥቂት ናት ብለን መናቅ የለብንም። በባልና በሚስት መካከል ያሉ ችግሮችን ሊማዛ አንዲት ትንሽ ችግር ተቀጣጥላ ትልቅ ሆና ያንን የሞቀውን ቤት ልታፈርሰው ትችላለች። النار من مستصغر الشرر ይላሉ። የሚንቀለቀል እሳት ከትንሽ ቃንቄ የተነሳ ነው ይባላል። طيب والسبب مشكلة يسيرة፣ ምክንያቱ ቀላል የሆነ ሙሽኪላ ነው። لو وافقت من الاثنين ከባልና ከሚስት ከሁለቶቹ ቢያገኝ ኖሮ عقلا راجحا ጥሩ የሆነ አእምሮ፣ وتصرفا حكيما ጥበበኛ የሆነ እርምጃ ቢኖር ኖሮ ሰበቡ ትንሽ ነበረ በባልና በሚስት መካከል የሚከሰተው ማለት ነው። لما آلت النتيجة ውጤቱ ባልደረሰ ነበረ፣ إلى هذا الحد እዚህ ደረጃ ላይ ባልደረሰ ነበር፣ ባልተለያዩ ነበር፣ በዚህ በትንሽ ስበብ በዚህ በትንሽ ምክንያት ማለት ነው። ስለዚህ በባልና በሚስት መካከል ችግርን የምንቀበልበት ጥበብ እርምጃችን የተስተካከለ ሊሆን ይገባል ማለት ነው። طيب فعليك بأمور አደራሽን በተለያዩ ነገራቶች አሉ ሼኽ በድር። لا ينبغي أن تفارق ذهنك አእምሮሽን ልትለይ አይገባም። አሁን ወደፊት የሚጠቅስልሽ ነገር አሉ። እነዛን አእምሮሽ ሊለዩት በፍጹም አይገባም። عند غضبه ባልሽ በሚቆጣ ሰዓት፣ ባል በሚቆጣ ሰዓት እነኝህን ነገራቶች አእምሮሽ ሊለያቸው አይገባም በፍጹም ማለት ነው። እንግዲህ አንድ ሴት ባሏ በሚቆጣ ሰዓት ምን ማድረግ እንዳለባት የሚጠቁሙ ነጥቦችን ነው በአላህ ተባረከ ወተዓላ ፍቃድ የምንጠቅሰው ማለት ነው። ወደ ያኒ 6 የሚደርሱ እንትኖችን እንጠቅሳለን ማለት ነው። መፍትሄዎችን እንጠቅሳለን። ባል በሚቆጣበት ሰዓት ልትፈጽሚያቸው የሚገባሽ ያኒ ነገሮች ማለት ነው። እነዚህ ነገራቶች አእምሮሽ ሊለያቸው በፍጹም አይገባም። መፍትሄ ናቸው፣ መድኃኒት ናቸውና ማለት ነው። በአላህ ፍቃድ ቀጥታ ወደ እነሱ ነው የምናቀነው። አልአወል የመጀመሪያው በቤት ላይ ባልሽን የሚያስቆጣው ነገር ልትፈጽሚ ትችላለሽ፣ ወይም ቤት ውስጥ ባልሽን የሚያስቆጣ ነገር ሊከሰት ይችላል። በዚህ አትወቀሽም። ነገር ግን ዋናው ነገር ለምን ችግር ተፈጠረ ወይም ለምን ችግር ተከሰተ ሳይሆን ለምን ችግሩን በትክክለኛ መፍትሄ አልተስተናገደም ነው ወቀሳ ሊኖር የሚኖረው ማለት ነው። ስለዚህ ባልሽ በሚቆጣበት ሰዓት የባልሽን ቁጣ እሳት የሚያበርድ የሚያቀዘቅዝ የሆኑ ነገራቶችን ሼኹ ሊጠቁሙሽ ነው። ስለዚህ እነኚህን ነገራቶች በደንብ ልታውቂያቸው ሁሌ አይንሽ ላይ ልታስቀምጫቸው ይገባል። አንደኛ አልአወል የመጀመሪያው ባልሽ በተቆጣ ሰዓት املكي نفسك ራስሽን ተቆጣጠሪ። املكي نفسك ራስሽን ተቆጣጠሪ። عند ذلك ባልሽ በሚቆጣ ሰዓት ራስሽን ተቆጣጠሪ። ولا تقابلي አትመልሺ፣ الغضب بالغضب ቁጣን በቁጣ አትመልሺ በፍጹም። ومهما تكلم ምንም እንኳ ቢናገርሽ፣ أو فعل ምንም እንኳ የሆነን ነገር ቢሰራ፣ حال غضبه በቁጣው ሰዓት በተቆጣ ሰዓት የቁጣ ስሜት በወረረው ሰዓት የሆነ ነገር ቢናገር የሆነ ነገርም እንኳ ቢሰራ፣ فأنت الأقوى والأشد አንቺ ብርቱ ነሽ። فأنت الأقوى አንቺ ኃይለኛ ነሽ፣ والأشد ብርቱ ነሽ። መቼ? إن ملكت نفسك ራስሽን ከተቆጣጠርሽ፣ عن ثورة الغضب ቁጣን ከማነሳሳት ራስሽን ከተቆጣጠርሽ አንቺ ነሽ ኃይለኛ ማለት፣ አንቺ ነሽ አሸናፊ፣ أقوى قوي ማለት አንቺ ነሽ፣ ጀግና ማለት አንቺ ነሽ። ስለዚህ የመጀመሪያው ይሄ ነው። የመጀመሪያው ባል በሚቆጣ ሰዓት ሚስት ራሷን መቆጣጠር አለባት። በተቃራኒውም ደግሞ ሚስት በምትቆጣ ሰዓት ባል ራሱን መቆጣጠር አለበት። ይሄ እስላማዊ ግዴታ ነው።
ወዛሊከ ይህም ማለትም ባልሽ በሚቆጣ ሰዓት ራስሽን ተቆጣጠሪ፣ አንቺ የዛኔ ራስሽን ከተቆጣጠርሽ ብርቱ ጀግና ትሆኛለሽ ያልኩበት لما رواه البخاري ومسلم في صحيحيهما الإمام البخاري እና ሙስሊም ሰሒሓቸው ላይ የዘገቡት ሐዲት ስላለ ነው። عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه የተስተላለፈ ሐዲስ ስላለ ነው። قال النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል፣ ليس الشديد بالصرعة إنما الشديد الذي يملك نفسه عند الغضب። ليس الشديد بالصرعة ነቢያችን صلوات ربي وسلامه عليه ምን ይላሉ? ليس الشديد ብርቱ ጀግና ማለት እኮ አይደለም፣ بالصرعة ሰዎችን በትግል መጣል፣ ሰዎችን መደብለል፣ ሰዎችን በመገፍተር ይሄ አይደለም ጀግንነት፣ ይሄ አይደለም ብርቱነት አሉ ረሱሉ ዓለይሂ ሰላቱ ወሰላም። ኢነመ ሸዲድ ብርቱ ጀግና ማለት አለዚ የምሊኩ ነፍሰህ ያ ነው ራሱን የሚቆጣጠር ዕንደ ልገضብ በሚቆጣ ሰዓት ማለት ነው። ስለዚህ ጀግና መሆን ትፈልጊያለሽ፣ ብርቱ መሆን ትፈልጊያለሽ፣ አሸናፊ መሆን ትፈልጊያለሽ፣ ባልሽ በሚቆጣ ሰዓት ራስሽን ተቆጣጠሪ። ይሄ የውዱ ነቢይ ሰለላሁ ዐለይሂ ወሰለም ምክር ነው። ወደ ሁለተኛው መፍትሄ እንሸጋገር። አታኒ ሁለተኛው ባልሽ በሚቆጣ ሰዓት ምን ማድረግ አለብሽ? አልገضብ ቁጣ ቀድ የኩኑ ሚን ሸይጣን በእርግጥም ከሰይጣን ይሆናል። ቁጣ ከሰይጣን ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ እንደተናገሩትም አልገضቡ ሚን ሸይጣን ቁጣ ከሰይጣን ነው ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወመክሪሂ ከሰይጣንም ሴራ ተንኮል ውስጥ አንደኛው ነው። ሰይጣን የሆነን ሰው ሊተናኮለው ሲፈልግ እንዲቆጣ ያደርገዋል። ከተቆጣ በኋላ ደግሞ እላፊ ንግግር እንዲናገር ያደርገዋል። ስለዚህ ቁጣ ከሰይጣንና ከሰይጣን ሴራ ተንኮሎች ውስጥ አንደኛው ነው። ፈኢን እስተጣዕቲ ከቻልሽ አን ቱለቂኒህ ልታስታውሽው ከቻልሽ ቢሉጥፊን በርህራሄ በአዘኔታ ማስታወስ ከቻልሽ ባልሽን ማለት ነው። አተዓውዘ ሚን ሸይጣን ከሰይጣን እንዲጠበቅ ማስታወስ ከቻልሽ ፈሐሰኑን መልካም ነው፣ ጥሩ ነው። አስታውሽው። ይሄ ከቻልሽ ነው። ባረከላሁ ፊኪ። ያዕኒ ባልሽ በሚቆጣ ሰዓት ሁለተኛው ልታደርገው የሚገባው የምትችይ ከሆነ ወይም ቁጣውን የማይጨምርበት ከሆነ በሚቆጣ ሰዓት አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ታስታውሸዋለሽ። የዛኔ እሱም አዑዙ ቢላሂ ሚነ ሸይጣን ረጂም በሚል ሰዓት ቁጣው ይወገድለታል ማለት ነው፣ ብኢዝኒላህ በአላህ ፍቃድ። ይሄ ማለት አዑዙ ቢላሂ ሚነ ሸይጣን ረጂም በምትዩ ሰዓት አሃ እኔ ሰይጣን ነኝ እንዴ ብሎ ደግሞ ቁጣው የማይጨምር ከሆነ ነው። እኔ ጅን ነኝ እንዴ ብሎ ደግሞ ቁጣው የሚጨምር ከሆነ ይህንንም ዝም ነው ማለት ያለብሽ። طيب وذلك لما روى البخاري ومسلم عن سليمان بن صرد رضي الله عنه وذلك يهم يعني ከሰይጣን እንዲጠበቅ አስታውሽው ያልኩበት لما روى البخاري ومسلم ቡኻሪና ሙስሊም የዘገቡት ሐዲስ ስላለ ነው። عن سليمان بن صرد سليمان بن صرد رضي الله عنه ባስተላለፉት قال سليمان بن صرد ምን ይላሉ? استب رجلان عند النبي صلى الله عليه وسلم ሁለት ወንዶች ነቢዩ صلى الله عليه وسلم ዘንድ ተሰዳደቡ። መጥፎ ቃላትን እርስ በእርስ ተለዋወጡ በመልእክተኛው عليه الصلاة والسلام ሰዓት ማለት ነው። ونحن عنده እኛ ከነቢዩ عليه الصلاة والسلام ዘንድ እያለን ሁለት ሰዎች ቃላትን ተለዋወጡ አለ ሱለይማን ብኑ ሱረድ رضي الله عنه። فبينما أحدهما يسب صاحبه ከሁለት አንደኛው ባልደረባውን እየተሳደበ ሳለ ሙግደበን ተቆጥቶ በቁጣ እየሰደበው ሳለ ቀድ احمر وجهه ፊቱ በእርግጥም ቅልት ብሎ ማለት ነው። እንግዲህ ቀይ ሰዎች ሲቆጡ ፊታቸው ቅላት ይጨምራል ማለት ነው። እናም ፊቱ በጣም ቀይ ሆኖ ነበረ። በሌላ ዘገባ ወንተፈኸት አውዳጁሁ ይህ አንገቱ ላይ ያሉ የደም ስር ጅማቶቹ ተነፋፍተው ማለት ነው። በጣም ተቆጥቶ ጓደኛውን እየሰደበ ሳለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ኢኒ ለአዕለሙ ከሊመተን፣ እኔ አንዲትን ቃል አውቃለሁኝ አሉ ረሱሉ ዐለይሂ ሰላቱ ወሰላም። ለው ቃለሃ፣ ይህ የተቆጣ የሆነ ሰው ያችን ቃል ቢናገራት ቢላት ኖሮ ለዘሀበ ይወገድለት ነበረ፣ ዐንሁ ከሱ፣ አለዚ የጅድ፣ ያ በውስጡ ላይ የሚያገኘው የሚናደድበት የሚፈላበት የሆነው ቁጣው ይወገድለት ነበር አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ለው ቃለ ቢል ኖሮ አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም ቢል ይህ ቁጣ በአጠቃላይ ይወገድለት ነበር አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም ዩጥፊኡ ናር አልገደብ፣ የቁጣን እሳት ያጠፋል። ስለዚህ ከቻልሽ ባልሽ በሚቆጣ ሰዓት ቁጣውን የማይጨምርበት ከሆነ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን አስታውሽው። ይሄ ሌላኛው ሁለተኛው መፍትሄ ነው ማለት ነው። አዑዙ ቢላህ ትርጓሜው በአላህ እጠበቃለሁ። አዑዙ ማለት አልተጂኡ ወአዕተሲም እጠበቃለሁ፣ እጠጋለሁ፣ ቢላህ በአላህ ተባረከ ወተዓላ፣ ሚነ ሸይጣን ከሰይጣን፣ አረጂም እርጉም ከሆነው ከአላህ እዝነት ከተባረረው ሰይጣን በአላህ እጠበቃለሁ ማለት ነው። ቁጣ ከሰይጣን ስለሆነ በአላህ እዝነት ከተባረረው ሰይጣን በአላህ እጠበቃለሁ በምንል ሰዓት ሰይጣን የዛኔ ይለቀናል ማለት ነው። ወሳሊስ ሶስተኛው መፍትሄ ባልሽ በሚቆጣ ሰዓት ልታደርጊያቸው ከሚገቡ ነገራቶች ውስጥ መፍትሄዎች ውስጥ ሶስተኛው إن تيسر لك ላንቺ ከተገራለሽ፣ إن تيسر لك ላንቺ ከተገራለሽ፣ أن تغيري من حاله ሁኔታውን መቀየር ከቻልሽ፣ بجلوس በማስቀመጥ ማስቀመጥ የምትችል ከሆነ፣ ለምሳሌ بعد قيام ከቆመ በኋላ፣ ለምሳሌ ቆሞ ከሆነ ማስቀመጥ የምትችል ከሆነ ይሄም ጥሩ ነው። ለምሳሌ ቆሞ ከሆነ እየተቆጣ ያለው ማስቀመጥ የምትችል ከሆነ ማስቀመጥ አለብሽ ማለት ነው። ቆሞ ከሆነ እየተቆጣ ያለው እጁን ያዝ አድርገሽ ቁጭ በል የኔ ውድ ብትይው የሚቀመጥልሽ ከሆነ ይሄንንም አድርጊ። ይሄም ሌላኛው መፍትሄ ነው። ለምን ሰውየው ቆሞ ተቆጥቶ ቁጭ ካለ ይበርድለታል። ቁጭ ብሎ ተቆጥቶ ከተኛ ይበርድለታል። ይህም ሌላኛው ነቢያዊ ከቁጣ የምንፈወስበት መፍትሄ ስለሆነ ማለት ነው። ሶስተኛው መፍትሄ إن تيسر لك ላንቺ ከተገራልሽ፣ أن تغيري መቀየር ከቻልሽ፣ من حاله ሁኔታውን መቀየር ከቻልሽ፣ بجلوس በማስቀመጥ፣ بعد قيام ከቆመ በኋላ፣ أو اضطجاع ወይም ደግሞ በማስተኛት፣ بعد جلوس ከተቀመጠ በኋላ። ቁጭ ብሎ ከሆነ የተቆጣው ገደም በል፣ ቆሞ ከሆነ ደግሞ አረፍ በል ማለት ከቻልሽ ይህም ደግሞ ሌላኛው መፍትሄ ነው። ቁጣውን ከሚያበርዱ መንገዶች ውስጥ አንደኛው ነው ማለት ነው። أو انتقال ወይም ደግሞ ማረማመድ፣ من مكان إلى مكان ከቦታ ወደ ቦታ፣ እቤት በር ላይ ውጭ ላይ ሆኖ ከሆነ የተቆጣው ወደ ቤት ግባ ትይዋለሽ። መንገድ ላይ ሆኖ ከሆነ ደግሞ ገለል በል። ይህንን ማድረግ ከቻልሽ ደግሞ ይህም ደግሞ ሌላኛው መፍትሄ ነው ማለት ነው። ይህም ቁጣን ከሚያበርዱ መንገዶች ውስጥ አንደኛው ነው። ፈሁወ ተሰሩፉን ሐሰን፣ ይሄ መልካም የሆነ እርምጃ ነው፣ መልካም ተግባር ነው። ይህም ከተቻለ ነው። ቁጭ በል ስትይው ምን አገባሽ የሚልሽ ከሆነ ደግሞ ጸጥ ነው ማለት ያለብሽ። እህ ለራሱ ብዬ ነው ምናምን ብለሽ ሌላ ደግሞ ቁጣ መጨመር የለብሽም። ኸላስ ያዕኒ የሚጠቅመው ከሆነ ነው። ጣሪዱን ሊልገደብ ቁጣን ያባርራል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ብለዋል፣ ኢዛ ገዲበ አሐዱኩም አንዳችሁ በተቆጣ ጊዜ፣ ወሁወ ቃኢሙን ቆሞ ከተቆጣ፣ ፈልየጅልስ ይቀመጥ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈኢን ዘሀበ ዐንሁ ልገደብ ቁጣው ከተወገደለት ጥሩ ነው። ፈሐያ ለ ያዕኒ ቆሞ ተቆጥቶ ቁጭ ሲል ቁጣው ከተወገደለት ጥሩ ነው። ወኢላ ካልተወገደለትስ ፈልየጠጅዕ ይተኛ። ሰውየው ቆሞ ተቆጥቶ ቁጭ ሲል ቁጣው ማይወገድለት ከሆነ አሁንም ደግሞ መተኛት ነው ያለበት። ግልጽ ነው አይደለም? ጠይብ እንግዲህ አንድ ሰው ቆሞ ከተቆጣ ቁጣ ለምን ይዳዳዋል? ወይም ደግሞ ለምን ይጋብዘዋል? መሳደብ፣ ለመማታትም ይጋብዘዋል። አይደለም እንዴ? የቆመ ሰው ብትር ለማንሳት ቅርብ ነው። የቆመ ሰው ሩጦ ለመያዝ ቅርብ ነው። የቆመ ሰው ለመማታት በእርግጫ በቦክስ ለመማታት ቅርብ ነው። ቁጭ ያለ ከሆነስ ገና ይነሳል። ይሄ ደግሞ ቁጣው በጣም ካልናረ ለመነሳት የሚያግደው ነገር አለ ማለት። የተኛ ከሆነስ? የተኛ ከሆነ ደግሞ በጣም ጉዳዩ በጣም ይቀላል ማለት ነው። طيب أخرجه أبو داود ሐዲሱን አልኢማም አቡ ዳውድ يعني ሱነናቸው ላይ ዘግበውታል ማለት ነው። ሐዲሱ ሰሒህ ነው። ወከዛሊከ አልኢማም አሕመድ ሙስነዳቸውም ላይ ዘግበውታል። ስለዚህ ሌላኛው መፍትሄ ደግሞ ይሄ ነው ማለት ነው። በቆሞ ከሆነ የተቆጣው ከቻልሽ ቁጭ በል አረፍ በል ብለሽ ቁጭ እንዲል ማድረግ ነው። ይሄ ማለት ቁጣውን ማይጨምርበት ከሆነ ነው። ይሄን ልብ ልንል ይገባል ማለት ነው። ቁጭ ብሎ ከሆነ ደግሞ ገደም በል። ለምን መፍትሄ ነው ይሄ። ነቢይ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ቁጣን ያስወግዳል ብለዋል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ቆሞ ቁጭ ብሎ የማይቀንስለት ከሆነ አሁን ደግሞ ገደም ማለት መቻል አለበት ማለት ነው። ይሄ ቁጣን ከሚያስወግዱ መንገዶች ውስጥ ሌላኛው መንገድ ነው። ጠይብ ወኢን ተመከንቲ ከተመቸሽ ቢሉጥፊን በርህራሄ ያኒ ረቂቅነት አን ተጥሉቢ ሚንሁ ከሱ መፈለግ መጠየቅ ከቻልሽ፣ ወኢን ተመከንቲ ከተመቸሽ بلطف በርህራሄ أن تطلبي መጠየቅ منه ከሱ أن يتوضأ ውዱእ እንዲያደርግ መጠየቅ የምትችይ ከሆነ أو يشرب ወይም እንዲጠጣ بعض الماء የተወሰነ ውሃ እንዲጠጣ መጠየቅ የምትችይ ከሆነ فحسن ይህም ጥሩ ነው። ውዱእ አድርግ ማለት የምትችይ ከሆነ ውዱእ አድርግ ስትዩ ቁጣው አይጨምርም ብለሽ የምታስቢው ከሆነ እንዲሁም ደግሞ የሚጠጣው ውሃ ብትሰጪው ሌላ ቁጣ ውስጥ የማይገባ ከሆነ ይሄም ደግሞ ፈሐሰኑን መልካም ነው። ውዱእ ማድረግ ውሃ መጠጣት ቁጣን ምን ያደርጋል? ያቀዘቅዛል፣ ያበርዳል። ይህም ደግሞ ሌላኛው መንገድ ነው ማለት ነው። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም እንዲህ ስላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ኢነል ገضበ ሚነ ሸይጣን ቁጣ ከሰይጣን ነው አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ወኢነ ሸይጣነ ኹሊቀ ሚነ ናር ሰይጣን ከእሳት ነው የተፈጠረው። ራሱ እንደተናገረው አላህ በቁርአን ላይም እንደተናገረው ኸለቅተኒ ሚን ናር ከእሳት ፈጠርከኝ፣ ወኸለቅተሁ ሚን ጢን ወልጃነ ኸለቅናሁ ሚን ናሪ ሰሙም እንዳለው ወልጃነ ኸለቅናሁ ሚን ቀብሉ ሚን ናሪ ሰሙም እንዳለው ጌታችን አላህ ተባረከ ወተዓላ ጅንን ጋኔንን ከእሳት ፈጠር ነው ብሏል አላህ ተባረከ ወተዓላ። ወኢነ ሸይጣነ ኹሊቀ ሚን ናር ሰይጣን ከእሳት ነው የተፈጠረው። ወኢነማ ቱጥፈኡ ናሩ እሳት ደግሞ የምትጠፋው ቢልማኢ በውሃ ነው። ግልጽ ነው አይደለም? ፈኢዛ ገዲበ አሐዱኩም አንዳችሁ በተቆጣ ጊዜ ፈልየተወደእ ውዱእ ያድርግ። ያኒ ለሰላት ውዱእ እንደሚያደርገው ማለት ውዱእ በሚያደርግ ሰዓት የሰይጣን ያባባሰው የሆነው ወይም ያፈላው የሆነው ደሙ ይበርዳል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ኢነ ሸይጣነ የጅሪ ሚን ኢብኒ አደመ መጅረ ደም፣ ሰይጣን ከአደም ልጆች በደማቸው መንቀሳቀሻ ሁሉ ይንቀሳቀሳል ብለዋል አይደለም? ደማችን እንዲፈላ ያደርገዋል። ሰይጣን እንድንቆጣ ያደርገዋል። ደማችን እንዲገፋ ያደርገዋል። ስለዚህ ውሃን በምንጠቀም ሰዓት ደግሞ ያ ነገር ምን ይሆናል? ይበርዳል ማለት ነው። ስለዚህ ይህም ደግሞ ሌላኛው መፍትሄ ነው። ውዱእ እንዲያደርግ ለመጠየቅ የምትችይ ከሆነ ውዱእ እንዲያደርግ አድርጌው። ይህም ሌላኛው ባልሽ ከቁጣ እንዲወጣ ወይም ቁጣው እንዲበርድ ከሚያደርጉ መንገዶች ውስጥ ሌላኛው መንገድ ነው። አኽረጀሁ አቡ ዳውድ፣ ሐዲሱን አቡ ዳውድ ዘግቦታል። ሐዲሱን ከፊል ዑለማዎች ሰሒህ ቢሉትም ሐዲሱ ደካማ ነው ወይም ደግሞ ضዒፍ ነው ማለት ነው። ወራቢዕ አራተኛው ባልሽ በሚቆጣ ሰዓት ልታደርጊያቸው ከሚገቡ ነገራቶች ውስጥ አራተኛው ባዲሪህ ቢልዑዝሪ ዐን ነፍሲኪ ከነፍስሽ ወይም ከራስሽ ይቅርታ በመጠየቅ ተቻኮሊው። ባልሽ በሚቆጣ ሰዓት ይቅርታ ጠይቂው። ባዲሪህ ወዲያውኑ ተቻኮሊ፣ ተቻኮለሽ ይቅርታ ጠይቂው። عن نفسك ከነፍስሽ إن كان الخطأ منك ስህተቱ ከአንቺ ከሆነ ያስቆጣሽው አንቺው ከሆንሽ ይቅርታ ጠይቂው ወዲያውኑ። ولا تتأخري አትንጓደጂ። في الاعتراف بالخطأ በስህተትሽ በማመን ላይ አትንጓደጂ። እንዴት ዝቅ እላለሁ፣ እንዴት በስህተት ያምናለሁ፣ እንዴት እዋረዳለሁ እያልሽ አትንጓደጂ። ወዳውኑ ይቅርታ ጠይቂው። ይሄ ያዕኒ ቁጣውን ከሚያበርዱ መንገዶች ውስጥ አንደኛው ነው። ወልእዕቲዳሪ ለህ ለሱ ይቅርታ ከማቅረብ መንጓደድ የለብሽም፣ መቆየት የለብሽም፣ መዘግየት የለብሽም። አትዘግይ። ወዳውኑ ይቅርታ ጠይቂ፣ ወዳውኑ በስህተትሽ እመኚ። ፈኢነ ሃዛ ምክንያቱም ይሄ ይቅርታ የምትጠይቂው ከሆነ፣ በስህተትሽ የምታምኚ ከሆነ፣ አዎ አጥፍቻለሁ ይቅርታ አድርግልኝ የምትይው ከሆነ የጅዓሉ ያደርጋል። ናም ፈኢነ ሃዛ ይህ ማንጓደድ ያኒ ይቅርታ ማጠይቁ ከሆነ ወዳውኑ በስህተትሽ ወዳውኑ ማታምኚ ከሆነ ፈኢነ ሃዛ ይህ የጅዓሉ ያደርጋል ቢኢጥፋኢ ናሪል ፊትነቲ አወለ ናም የመጀመሪያው ነው። ፈኢነ ሃዛ ይህ ይቅርታ መጠየቅሽ የጅዓሉ ያደርጋል ቢኢጥፋኢ ናሪል ፊትነ የጅዓሉ ሳይሆን ዩዓጅሉ ፈኢነ ሃዛ ይህ ዩዓጅሉ ያቻኩላል፣ ይቅርታ መጠየቅሽ ያቻኩላል። ቢኢጥፋኢ ናሪል ፊትነ የፈተናን እሳት በማጥፋት ላይ ያቻኩላል። ወዳውኑ በመካከላችሁ ያለው የፈተና እሳት ይጠፋል ማለት ነው። አወለ ተወቁድሃ መጀመሪያ በምትነድ ሰዓት፣ ፊትናዋ በምትቀጣጠል ሰዓት ያጠፋታል ማለት ነው። ፈኢነ ሃዛ ይህ ይቅርታ መጠየቅሽ በስህተትሽ ማመንሽ ይቅርታ አዎ አጥፍቻለሁ ማለትሽ ዩዓጅሉ ያፋጥናል፣ ቢኢጥፋኢ ናሪል ፊትነ የፈተናን እሳት በማጥፋት ያፋጥነዋል። ወዳውኑ በመካከላቸው ያለው ነገር ይበርዳል ማለት ነው። አወለ ተወቁድሃ መጀመሪያ በምትነድ ሰዓት፣ መጀመሪያ በምትቀጣጠል ሰዓት ወዳውኑ ምን ያደርጋታል? ያጠፋታል ማለት ነው። ስለዚህ በስህተትሽ ወዳውኑ ማመንና ይቅርታ መጠየቅ ሌላኛው መፍትሄ ነው ማለት ነው። ባረከላሁ ፊኪ። እነኚህን አራት ነገራቶችን በመፈጸም በአላህ ተባረከ ወተዓላ ፍቃድ ቀጣዮቹንም በመጨመር ያኒ የባልሽ ቁጣ እንዲበርድ ማድረግ መቻል አለብሽ ማለት ነው። በአላህ ፍቃድ ለዛሬ እዚሁ ላይ እንብቃቃለን። ቀጣዩን አራተኛውን፣ አምስተኛውንና ስድስተኛውን በነገው ዕለት እንመለከተዋለን። ለዛሬ በዚህ እንብቃቃለን። ነክተፊ ቢሃዘል ቀድሪ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።